መስከረም 3 ቀን የሚከበሩ የቅዱሳን በዓላት። እንኳን ለጻድቁ አባ ሙሴ እና አባ አንበስ ኢትዮጵያዊ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ሙሴ ዘሲያት። ገዳመ ሲያት የሚባሉ ብዙ ቦታዎች አሉ። ቅድሚያውኑ የሚይዘው ግን የግብፁ ነውና ዛሬ የዚህን ገዳም አንድ ቅዱስ እናስበዋለን። ሕይወታቸውም በእጅጉ አስተማሪ ነው። ቅዱሱ አባ ሙሴ ይባላሉ። የአራተኛው መቶ ክፍለ ዘመን ክርስቲያን ናቸው። እኒህ ጻድቅ አንድ ነገር ከሌሎች ቅዱሳን ይለያቸዋል። ከምግባርና ትሩፋት በቀር አንድም የእግዚአብሔር ቃል አያውቁም። ዝም ብለው በየዋህነት ይኖሩ ነበር እንጂ። ተወልደው ባደጉበት በምድረ ግብጽ በቅን ሕይወት ኑረው በወጣትነታቸው ወደ ደብረ ሲያት ገቡ። በዚያም በብሕትውና ዘግተው በጾምና ጸሎት ተወስነው ለ45 ዓመታት ኖሩ። እጅግ የዋህ ሰው ናቸውና ከጸጋ ከብቃት ደረሱ። ሰው በአካባቢው አልነበረምና አብረው የሚውሉት ከግሩማን አራዊት ጋር ነበር። አራዊቱም ጻድቁን ያጫውቷቸው ይታዘዙላቸውም ነበር። በፈንታው ደግሞ አባ ሙሴ በተአምራት ዝናብ ያዘንቡላቸው ምግብም ይሰጧቸው ነበር። አባ ሙሴ ልብስ አልነበራቸውምና በቅጠል ይሸፍኑ ነበር። የምግባቸው ነገርማ በመጠነ ዖፍ ይላል። ትንሽ ድንቢጥ የምትበላውን ያህል ቀምሰው ጥርኝ ውሃም ተጎንጭተው ነበር የሚኖሩት። በኋላ ግን እጅግ ከመብቃታቸው የተነሳ ዓይናቸውን ሲገልጡ ገነት የአትክልት ስፍራ ይታያቸው ነበር። ከዚያም ለበረከት ቆርጠው ይበሉ ነበር። ሰይጣን እርሳቸውን ይጥል ዘንድ እጅግ ቢጥርም አልተሳካለትም። በስተመጨረሻ ግን የሚጥልበት መንገድ ተከሰተለት። ምንም ባለመማራቸውም ሊፈትናቸውም ተነሳ። አንድ ቀን ከበዓታቸው በር ላይ ከአራዊት ጋር ተቀምጠው ሳለ ሰይጣን ሽማግሌ መነኩሴ መስሎ እየተንገዳገደ መጣ። አራዊቱ ደንግጠው ሲሸሹ፣ እርሳቸው ግን ሳያማትቡ ሮጥ ብለው ደገፉት። ወደ በዓታቸውም አስገቡት። ማታ ላይ ሲጨዋወቱ ማንነትዎን ይንገሩኝ አላቸው። ከአባ ሙሴ ሰይጣኑ የበቃ አባት መስሏቸዋልና የ45 ዓመታትን ድንግልናዊ የተባትዎ ሕይወታቸውንም ነገሩት። እርሱ በፈንታው ሐሰቱን ቀጠለ። እኔ ግፍ እየሰራሁ በዓለም እኖር የነበርኩ ሰው ነኝ። ነገር ግን ዓለምን ትቼ ላለፉት 40 ዓመታት በበረሃ በንስሐ ኑሬአለሁ። ያም ሆኖ አንዲት ሴት ልጅ አለችኝና ማን ያገባታል ብዬ ስጨነቅ አንተ እንደምታገባት ተገለጠልኝ አላቸው። አባ ሙሴ ደንግጠው እንዴት ድንግልናዬን እና ሕይወቴን ትቼ አገባለሁ ሲሉም ጠየቁ። ሰይጣን ግን ቃለ እግዚአብሔር እንደማያውቁ ተረድቷልና አንተ ከአብርሃም ከያዕቆብ ከዳዊት ትበልጣለህ፣ እነሱ አግብተው የለ ብሎ ቢገስጻቸው አንዳንዴ አለመማር ክፉ ነውና አባ ሙሴ ሸብረክ አሉ፣ ተረቱ። ከዚያም ተያይዘው ጉዞ ወደ ዓለም ሆነ። መንገድ ላይ ግን መነኩሴ ነኝ ያለው ሰይጣን ወደቀና የሞተ መሰለ። አባ ሙሴ በእንባ ቀብረውት ሲሄዱ ተኖ ጠፋ። አባ ሙሴ ቀና ሲሉ ሰይጣን በምትሃት የሰራውን ያማረ ግቢና ቆንጆ ሴት አዩ። ወደ እርሷ እቀርባለሁ ቢሉ አውሎ ነፋስ ማጅራታቸውን መትቶ ጣላቸው። አባ ሙሴ ከወደቁበት ሲነሱ ያዩት ነገር ሁሉ ሰይጣናዊ ምትሃት መሆኑን አወቁ። ወደ በዓታቸው መጥተው ከገነት ፍሬ ቢቀምሱ ጸጋ እግዚአብሔር ተለይቷቸዋልና መራራ ሆነባቸው። እያለቀሱ ከበዓታቸው ወጡ። መንገድ ላይ ያው ሰይጣን ነጋዴ መስሎ መንገድ ልምራዎት ብሎ ምንም ከሌለበት በረሃ ላይ ጥሏቸው ተሰወረ። የሚያደርጉት ጠፋባቸው። ረሃቡ ጥሙ ከፈጣሪ ጸጋ መለየቱ አቃጠላቸው። አሁንም አንዲት ሴት መነኩሴ ድንገት መጥታ ወደ በዓት አስገባቻቸው። የማይገባውን ድርጊት እናድርግ ብላ አባበለቻቸው። ይባስ ብላ ወደ አይሁድ እምነት እንዲገቡ አሳመነቻቸው። ወዲያውም ወደ ሌላ በረሃ ወስዳ አወከኝን አለቻቸው። የለም አሏት። እዚያው ላይ ተቀይራ ጋኔን መሆኗን አሳይታቸው ተሰወረች። አባ ሙሴ በዚያው ስፍራ በአንድ ጊዜ ሁሉንም አጡ። አለቀሱ፣ ተንከባለሉ። እንባቸውም እንደ ጅረት ፈሰሰ። ልቡናቸው ሊጠፋም ደረሰ። ወደፊታቸውም አፈር እየፈጩ እየረጩ ወየሁ እያሉ ሲያለቅሱ ጌታችን መልአኩን ላከላቸው።
እንደ ቀድሞውም ፊት ለፊት ታይቶ አጽናናቸው። አይዞ ፈጣሪ እምባህንና ንስሐን ተቀብሏል ብሎ ወደ ስውራን ከተማ ወሰዳቸው። በዚያም ለ7 ቀናት ቆይተው በዚህች ቀን አርፈዋል። አባ ሳሙኤልም ቀብሯቸዋል። አባ አንበስ ኢትዮጵያዊ። ጻድቁ የነበሩት በ13ኛው መቶ ክፍለ ዘመን ሲሆን የተወለዱት ትግራይ ውስጥ ነው። ዛሬም ድረስ የብዙ ስውራን ቤት እንደሆነ የሚታወቀውን ደብረ ሐዘሎንም እርሳቸው እንደመሰረቱት ይነገራል። አባ አንበስ ከገዳማዊ ትሩፋታቸው ባሻገር በአንበሶቻቸው ይታወቁ ነበር። የትም ቦታ ሲሄዱ በአንበሳ ጀርባ ላይ ነበር። በእርግጥ አባቶቻችን ከዚያም በላይ ብዙ ድንቆች ማድረግ ይችላሉ። ምክንያቱም እግዚአብሔር ከእነርሱ ጋር ነውና። ጻድቁ የአቡነ ገብረ መንፈስ ቅዱስ፣ የሳሙኤል ዘዋልድባና የአባ ብንያምን ባልንጀራ ናቸው። ዛሬ ደግሞ እረፍታቸው ነው። አምላከ ቅዱሳን የወዳጆቹን ፈተና አስቦ እኛን ከመከራ ይሰውረን፣ በቃል ኪዳናቸውም ይጠብቀን፣ በረከታቸውንም ያብዛልን። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘደብረ ሲሃት፣ አባ አንበስ ኢትዮጵያዊ፣ አበው ኤጲስቆጶሳት፣ አባ ዲዮናስዮስ፣ አባ ዲዮስቆሮስ ሰማዕት፣ ቅዱስ በተንከል ዲያቆን። ወርኃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አባ ሊባኖስ ዘመጣዕ፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚእ ዘደብረ በንኮል፣ ቅዱስ ቂርቆስ ሊቅ አምደ ሃይማኖት። በመጠን ኑሩ ንቁም። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ወስብሐት ለእግዚአብሔር። ዝክረ ቅዱሳን ማኅበረ ቅዱስ ዳዊት።